እንደማልከስም ደግሞ ብዙ ሰው ያውቃል።
ስዕላትን አውጥቶ እስከ ማቃጠል ደረጃ ተደርሷል ማለት ነው።
ዲያቆን ነኝ የሚል ሰው ሚዲያ ላይ ሲያቃጥል እኮ አብራችሁ አጨብጭባችኋል።
የሚገርመኝ ነገር እህተ ማርያም ፌዴራል ገዛች ብሎ
እንኳን እኛ ላይ ማንም ሰው ጥቃት እንዲደርስበት አንፈልግም።
ፖሊስ ይህንን ነገር ቁጭ ብለን በእርቅ እንድንፈጽመው የጠየቀን።
እሱ ድርጅታችን ላይ የፈጠረው ተጽዕኖ ወደ መንግስት መስሪያ ቤቶች ሁሉ የሄደ ነው።
ጠቅላላ እዛ ጋር የተከሰሱት የሃይማኖት ጥያቄ አይደለም።
ለምንድን ነው የምንነካው? ለምንድን ነው ስራችንን የማንሰራው? ለምንድን ነው እንደዚህ ጋር በሰላም ገብተን ወጥተን የማንገባው?
ጋዜጠኛ የላት ኢትዮጵያ፣ ሰው የላት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃም የይስሐቅ ያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን የልዑል እግዚአብሔር እናት ወላዲተ አምላክ ክብር ይግባት። ሰላም የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አባላት በሙሉ በመላው ዓለም ያላችሁ እንዲሁም ውድ ኢትዮጵያውያን፣ ዛሬ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በወቅታዊ ጉዳዮች ላይ የማህበሩን አቋም ለማቅረብ ነው እዚህ የተገኘ ነው። ስለዚህ እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ እየጋበዝኩ፣ እንግዲህ ማህበሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከተመሰረተ ሰባት ዓመት ሆኖታል። በመድኃኔዓለም ፍቃድ በእናቱ በወላዲተ አምላክ ትእዛዝ የተመሰረተ ማህበር ነው። ማህበሩም የቆመበት ዓላማ የርትዕት ተዋሕዶን ሕግና ስርዓት አክብሮ ማስከበር ነው። ስለዚህ ኢትዮጵያ ላይ እንዲሁም በዓለም ላይ እግዚአብሔር አምላክ የመሰረታት ርትዕት ተዋሕዶ ሃይማኖታችን እንድትከበር ለማድረግ ራሱ ማህበሩ አክብሮ ለሰውም አርአያ ሆኖ ለማስከበር ነው የቆምነው ማለት ነው። ከዚህ ጋር ተያይዞ ኢትዮጵያንም ለማሳደግ ህዝቡንም ለመለወጥ ያለንብንም የኑሮ ጫና ለማርገብ በመተባበር በፍቅር በመስማማት ለመስራት የቆመ ማህበር ነው። በውይይት የሚያምን፣ በመፈቃቀር በመዋደድ የሚያምን ማህበር ነው። የጥንቱን የኢትዮጵያ ስርዓት ለማምጣት የሚታገል ማህበር ነው። ኢትዮጵያዊን ስርዓት፣ ኢትዮጵያዊውን እምነት፣ ኢትዮጵያዊ የሆነ ራሳችንን ጥበብ ይዞ መጓዝ የሚፈልግና ያንንም እየሰራ ለህዝብ የሚያስተምር ለህዝብ የሚያነቃ ማህበር ነው ማለት ነው። እንግዲህ ማህበሩ ወቅታዊ ጉዳዮች ላይ ስናተኩር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንግዲህ ላለፉት 7 ዓመታት በተለያዩ ድረገጾች የተለያዩ አይነት ጫናዎች ሲደረግበት የቆየ ማህበር ነው። ይኸውም ቀጥታ በንግግርም ሆነ በአካል ራሱ እስከ መምጣት ማህበሩ ላይ ተጽዕኖ ለማሳደርና ማህበሩ እውነትን እንዳይገልጽ የሚደረጉ ከፍተኛ ሩጫዎች አሉ ማለት ነው። ሕግና ስርዓት አክብረን ለማስከበር ነው እኛ የቆምነው። ለማስተማር ለማሳወቅ የሚጓዝ ማህበር ነው። አብያተ ክርስቲያናትን ሕግና ስርዓቱን በጠበቀ መልኩ ህዝቡም የተዋሕዶን ሕግና ስርዓት ጠብቆ እንዲሄድ ለማድረግ ከፍተኛ ጥረት እያደረገ ያለ ማህበር ነው። በአስተምሮም የተለያዩ የበጎ አድራጎት ተግባራቶችን በማከናወን ህዝቡን ለማንቃት የደከመውንም ለማበርታት አይዟችሁ ተስፋ የቆረጠውን ህዝብ ለማንቃት የሚጓዝ ማህበር ነው። ግን ይሄን ሁሉ 7 ዓመት ማህበሩ ትክክለኛውን የተዋሕዶ ስርዓት እንዳያሳውቅ ወይ ደግሞ ለህዝብ እንዳያስረዳ ከተለያዩ አካላት የተለያዩ ተጽዕኖዎች የተደረጉበት ነው ያለው። ይህንንም ተጽዕኖ ተከላክሎ ወይ ደግሞ እየታገለ ለዚህ ሁሉ ዓመታት ቆይቷል ማለት ነው። ከተደረጉብን ተጽዕኖች መካከል ያው እንደሚታወቀው በማህበራዊ ድረገጹ ላይ የተለያዩ ስም ማጥፋት ስራዎች ሲከናወኑብን ነበረ። ቀጥታ ስም እየተጠቀሰ የመዝለፍ ስራዎች ሲከናወኑብን ነበረ። እዚሁ ማህበር ላይ ቆይተው ከማህበሩ ጋር በአንድም በሌላም ምክንያት የወጡ አባላት ሊኖሩ ይችላሉ። እነሱ ያው መውጣት መብታቸው እንዳለ ሆኖ ማህበሩን ግን ወደኋላ ሄዶ ማድቀቅ እና ስም ማጥፋት የማጠልሸት ስራዎች በከፍተኛ ደረጃ ሲደረግብን ነበር። ያም ማድረግ እንደማይቻል እየታወቀ መንግስትም ወይም ህጉም እንደማይፈቅድ እየታወቀ ያው ማህበሩ አይከስም፣ ክርስቲያኖች ናቸው፣ ሃይማኖተኞች ናቸው፣ ወደ ፍርድ ወደ ክስ አይሄዱም በማለት ብዙ ተጽዕኖ ሲደረግብን ነበር ማለት ነው። ይሄ በሚዲያ እናንተ የምታዩት የተፈጸመብን ነገሮች ናቸው ማለት ነው። ከዚህ በተጨማሪ በሚዲያ በሚለቀቁ የተለያዩ ንግግሮች ወይም የተለያዩ የሐሰት ትርክቶች ማህበረሰባችን በምንኖርበት አካባቢ እንዲሁም በተለያዩ በምንንቀሳቀስበት ቦታ ላይ ህዝቡ ላይ ጥላቻ እንዲኖር እየተደረገ ነው ያለው። ያም ጥላቻ እኛ ላይ ተጽዕኖ እያሳደረ ነው ያለው ማለት ነው።
ከዚህም በተጨማሪ በሚዲያ ወጥቶ የሚናገሩ ሰዎች ቤት ለቤት በመሄድ የተለያዩ ተጽዕኖዎችን ለማድረግ ከፍተኛ ጥረት እያደረጉ ነው ያሉት። ቤተሰብ ጋር የተለያዩ አሉባልታዎችን በመውሰድ እናትና አባትን ጋር በማጋጨት፣ ባልና ሚስትን በማጋጨት እስከ ማፋታት ድረስ ደርሰዋል። እንዲሁም የተለያዩ ተጽዕኖዎችን እየተደረገብን ያለው፣ ለምሳሌ በስራ ተቋማቶች ላይ በአግባቡ ስራችን እንዳንሰራ እየተደረገን ያለ ነው። ምንድነው ለምሳሌ ገበያ፣ አሁን ለምሳሌ የምንነግዳቸው ንግዶች አሉ። ያም ንግድ ላይ ሰው መጥቶ እንዳይገባ እንዳይገዛ የተለያዩ ክፉ ንግግሮች፣ ስለ የምናቀርባቸውን ጥሩ ጽዳት ያላቸው ምግቦች በማንቋሸሽ ሰው መጥቶ እንዳይጠቀም የማድረግ ነገር ነበረ። ሰራተኛም በስራ ሰዓቱ ውስጥ በሚገባበት ሰዓት በሚወጣበት ሰዓት ተጽዕኖ ሲደረግበት ነበረ። እንዲሁም ቀጥታ ራሳቸው በአካል እየመጡ የተለያዩ አምባጓሮችን በመፍጠር ስራችንን በአግባቡ እንዳንሰራ የማድረግ ስራዎች ሲከናወኑ ነበር ማለት። ስለዚህ ይህንን ሁሉ ማህበሩ ታግሶ ላለፉት 7 ዓመታት ቆይተናል። ግን ከዚህ ደግሞ አልፎ አሁን ቀጥታ በአካል እስከ መውጣት ድረስ ስዕለ ማርያምም እንግዲህ ማህበሩ በጸሎት ተይዞበት በሱባኤ የተሳሉ ስዕላትን አውጥቶ እስከ ማቃጠል ደረጃ ተደርሷል ማለት ነው። ይሄም መቋቋም ከምንችለው በላይ ሆኗል። ጽዋው ሞልቷል ማለት ነው። ስለዚህ ጽዋው ስለሞላ እኛም ደግሞ የራሳችንን እርምጃ እንድንወስድ ተገደናል ማለት ነው። እንግዲህ አሁን የዘረዘርኩላችሁን ተጽዕኖዎች ተቋቁመን ለ7 ዓመት ቆይተናል። ይህ ማለት ግን ሕግ የለም ወይ ደግሞ ሕጋችን መብት ማስከበር አንችልም ማለት አይደለም። በራሳችን በተሰጠን ባለንበት ሀገር በምንተዳደርበት ሕግ የመጠየቅ መብት ስላለን እሱን አድርገናል ማለት ነው። እሱን ለማድረግ ለምን አስፈለገ የሚለውን ለማንሳት ያክል የመጀመሪያ በሀገሪቷ ኢትዮጵያ ወይም በአቢሲኒያ ላይ ግብረ ገብነት መኖር ስላለበት ብለን ስለምናምን ነው። ይሄ ምንድነው? ሕግና ስርዓት አክብረን እናስከብር ስንል ሀገሪቷ ላይ ስርዓት መኖር ስላለበት፣ መሳደብ ስለማይቻል፣ ሐሰት መናገር ስለማይቻል፣ ያንንም ማስከበር አሁን ባለው ሕግ ያንን ማስከበር ስላለብን ማለት ትውልዱ መልካም ነገር እያየ ማደግ ስላለበት፣ ሕግና ስርዓትን የጠበቀ ስነ ምግባር ያለው ማህበረሰብ መፈጠር ስላለበት ያ እንዲፈጠር ስለምንፈልግ ነው ማለት ነው። ሁለተኛ ደግሞ በምድር እንደዚህ ክፉ ስራ የሚናገሩ ሰዎች ያው ንስሐ ይገባሉ ብለን ስለማናስብ፣ ምክንያቱም ካላቸው ከሚያሳዩት ነገር የንስሐ ልቦናቸውን ደክሞብን ስለሆነ የምናየው በምድር ተቀጥተው በሰማይ ደግሞ እግዚአብሔር አምላክ ይቅር እንዲላቸው ማለት። ስለዚህ ቅጣት በምድርም እንዲቀጡም ስለምንፈልግ ያ ቅጣት ደግሞ በሰማይ ደግሞ ነፃ እንዲሆኑ ስለምንፈልግ ማለት ነው። በምድር ቅጣታቸውን ተቀብለው በሰማይ የአብርሃም አምላክ ደግሞ በሲኦል እንገባው አንፈልግም። እኛ ሃይማኖታችንም አይፈቅድም። የሰው ልጅ ነፍስ እንዲማር ነው የምንፈልገው። ስለዚህ ያንን በማሰብ ነው ወደዚህ አይነት ነገር ውስጥ የገባ ነው ማለት። ሌላው የእግዚአብሔርን መንገድ የመዝጋትም ነገር ስላለ ነው። ማህበሩ የሚያስተላልፈው መልእክት አለ። ህዝብ አይቶ አመዛዝኖ ነው መምረጥ ያለበት። ይሄ ትክክል አይደለም፣ ይሄ ትክክል ነው የሚለውን ማለት ነው። ግን ይህንን ነገር የመከለል ነገር፣ የማገድ፣ የመዝጋት ነገር ስላለ ይሄም ነገር ማድረግ ስለማይቻል ሁሉም በነፃነት መንቀሳቀስ የሚችልበት ሀገር ስለሆነ በሚዲያ ላይ ተቀምጠው እኛ የምናደርገውን ነገር፣ እኛ ለህዝብ የምናስተምረውን አስተምሮ በክፉ ጥላቻ፣ በክፉ ንግግር፣ በስድብ፣ በማንቋሸሽ ለመገደብና እንዳንንቀሳቀስ ለማድረግ የሚደረጉ ጥረቶች ስላሉ ያንን ማድረግ አይቻልም የሚለውንም ለማሳየት እና ስርዓት እንዲከበር ለማድረግ ነው እዚህ ነገር ውስጥ የገባ ነው ማለት ነው። እንግዲህ እንዳያችሁት በሚዲያ ላይ ብዙ በዚህ በክስ ላይ የተያዙ ወንድሞችና እህቶች በጣም ብዙ ነገር ሲናገሩ ሰምታችኋል። ሚዲያቸው ላይም ገብታችሁ ማየት ትችላላችሁ። በጣም ብዙ ስድቦች ነበሩ፣ በጣም ብዙ ማጥላላቶች ነበሩ፣ በጣም ብዙ ማንቋሸሾች ነበሩ። ይሄ ነገር ግን በሰዓቱ ወጥቶ ይሄ ነገር ተው፣ ሰው እንዴት ትሳደባላችሁ፣ እናንተ የተዋሕዶ ልጆች ናችሁ ብሎ ያለ ሰው የለም። አሁን ግን ታሰሩ ወይ ደግሞ እንዲህ አይነት ነገር መጣ ሲባል ነው እንግዲህ ሰው ተነስቶ ወይ ሚዲያ ላይ ያሉ ግለሰቦች ተነስተው እንዴት ይታሰራል፣ ለምን ታሳስራላችሁ፣ እናንተ ተዋሕዶ ልጆች አይደላችሁም ወይ የሚሉ ነገሮች የምንሰማው ማለት ነው። ግን በሰዓቱ ያኔ መሆን የነበረበት ሰው ልጅ ሕግና ስርዓትን ጠብቆ ሲሄድ ወይ ደግሞ ሰው የራሱን ዓላማ ሲያስኬድ በስድብ ሲነሳ ተው ብሎ ማለት ነበረባቸው። የሚዲያ ላይ ያሉ አካላት ሕግና ስርዓት ጠብቆ መሄድ እንዳለባቸው ይታወቃል። ስነ ምግባርንም ጠብቆ መሄድ አለባቸው። ሰውን ሲሳደብ ያኔ በሰዓቱ አሁን ሚዲያ ላይ ወጥቶ የሚጮሁ የሚዲያ አካላት ያኔ ማስቆም ነበረባቸው ማለት ነው። ስለዚህ እንደዚህ አይነት ነገሮችንም በሰዓቱ አልተደረገም ማለት ነው። ሌላው የሃይማኖታዊ ግጭት ለማስመሰል ከፍተኛ ጥረት እየተደረገ ነው ያለው። ክሱ ምንም የግለሰባዊ ነው ያለው። ግለሰብ ጥቃት አለ፣ የተቋም ጥቃት አለ። ያን ጥቃት እኛ ጥቃት ደርሶብናል ብለን ነው ያመለከት ነው። ስለዚህ ያንን ነው እንግዲህ ወደ ክስ የሄደው ማለት ነው።
ለፖሊስ ነው ያመለከትነው እኛ። ፖሊስ ደግሞ የራሱ ማጣራት አድርጎ የፍርድ ሂደቱ እየሄደ ነው ያለው። ስለዚህ የፍርድ ሂደቱ ዝርዝር ውስጥ በሰዓቱና በጊዜው ራሱ ፍርድ ቤቱ የሚወስነው ውሳኔ ስላለ እሱም በዛው የምንከታተል ይሆናል። ግን የሃይማኖታዊ ግጭት ለማስመሰል የሚደረጉ ጥረቶችን ደግሞ እሱ ትክክል እንዳልሆነ ደግሞ ማሳወቅ እንፈልጋለን ማለት ነው። ምክንያቱም የተደረገው ክስ የግለሰቦች ክስ ነው። እንዲሁም የተቋማት ላይ በደረሰብን ጫና፣ የደረሰብን ጉዳት እንዲሁም ስም ማጥፋት እሱን ለመክሰስ ነው የተካሄደው ማለት ነው። ስለዚህ እንደ አጠቃላይ ለመናገር የምንፈልገው ምንድነው፣ ማህበሩ ኢትዮጵያን ለማሳደግ፣ አብሮ ተባብሮ ለማደግ፣ በፍቅር በሰላም ተስማምቶ ለመኖር፣ መልካም የሆነ ሀገር መተሳሰብ ለመፍጠር፣ የተሰደዱ ህዝቦች ሁሉ ወደ ኢትዮጵያ እንዲመለሱና ኢትዮጵያ ላይ መስራት፣ ማደግ፣ መለወጥ እንደሚቻል ለማሳየት እንዲሁም ጎዳና ላይ ያሉትንም ለመርዳት ነው ማህበሩ የቆመው። የሚደሰተውም በዚህ አይነት ነገር ነው እንጂ ሰውን በማሳሰር የምንደሰትበት ጉዳይ አይደለም። የምንደሰትበት ጉዳይ አይደለም ማለት ደግሞ ያው ህግና ስርዓት ማስከበር ደግሞ ግዴታችን ስለሆነ እሱን እያደረግን ያለ ነው ማለት። ስለዚህ በአጠቃላይ ማህበሩ እያከናወነ ያለው ጉዳይ ይሄ ነው ለማለት ነው። ወለተ ሰማዕት የሚጨምሩት ካለ።
እግዚአብሔር ይስጥልኝ ኃይለ ሚካኤል። እንዴት ቆያችሁ የቅድስት ሀገር ኢትዮጵያ ህዝቦች? የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ያው ወንድሜ እንዳሉት ላለፉት 7 ዓመታት በከፍተኛ ሁኔታ ደግሞ ንግሰ ነገስታት ሜይዴ እስር ቤት ከገቡበት ጊዜ ጀምሮ በጣም ትልቅ የስም ማጥፋት ዘመቻ ነበረብን። በ social media ም ብቻ ሳይሆን በቴሌቪዥን ሁሉ ተከታታይ ፕሮግራም እየተሰራ መውጫ መግቢያ ያጣንበት ጊዜ ነበር። ያው ሃይማኖታችንም ስለምናስቀድም መልስም ከእግዚአብሔር እንፈልግ ስለነበረ ለረጅም ጊዜ ዝም ብለናል። ከዛ በኋላ ግን አንድ ዓመት በፊት በሚሆን ጊዜ ከኛ የወጡ ማህበርተኞች የሚያደርጉት ከፍተኛ የሆነ የስም ማጥፋት በድርጅቱም ላይ በስራችንም ላይ እንደገና በመውጣት በመግባታችንም ላይ እንዲሁም ደግሞ በጣም የተለዩ ውንጀላዎች በፊት ከሚነገሩት የሐሰት ወሬዎች ደግሞ ያለፈ ደግሞ ውንጀላዎች ሁሉ ስለነበሩበት ይህንን ነገር ወደ ህግ ለመውሰድ ተገደናል። ወደ ህግም ስንወስድ መጀመሪያ እንዴትም ማድረግ እንደነበረብን የክስ ሂደቱን ማጣራትና ከየት መጀመር እንዳለብን ለማወቅ ጊዜ ፈጅተን ነበርና ቪዲዮዎቹ የተለቀቁት ታህሳስ ወር አካባቢ ነው። እኛም በዛው ጊዜ ነው ለጠቅላይ አቃቢ ህግ ክሱን ያስገባ ነው። ግን እንደ ማህበር እንደ መንፈሳዊ ሰዎችም ይህንን ከማድረጋችን በፊት ክሱን ከመጀመራችን በፊት የጋዜጣ መግለጫ ሰጥተን ነበር። ምናልባት ታስታውሱ ከሆነ ማለት ነው። ማህበሩ ምን እየሰራ ነው? እነሱ የሚወሩት ነገር ሌላ ነው። ግን ትተን ውንጀላውንም ለእነሱ መልስ መስጠት የሚባለውን ነገር በሚዲያ ትተን እኛ ሚዲያውን ጠርተን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ምን ላይ ነው ያለው፣ ምንድን ነው እየሰራ ያለው የሚለውን ረጅም መግለጫ ሰጥተን ነበረ ከወንድሞቼ እህቶቼ ጋር በመሆን ማለት ነው። እና ምናልባት ወደኋላ ማየት ትችላላችሁ። እኛ ትተነው እነሱ የሚናገሩትን ትተን እኛ ስራ ላይ ነን። እንደውም ስራህን ስራ በሚል ርዕስ ነበር የተለቀቀው። ከዛም በኋላ ሚዲያዎች ራሱ እንዴ የሆነ ነገር ስትናገሩ እኛንስ መታችሁ እናንተ ጋስ ምን አይነት እውነት አለ ብላችሁ አላላችሁንም ብለን እነዛ ሚዲያዎችንም ወቅሰን ነበር እዛው በአካል በነበሩበት ማለት ነው። እና ከዛ በኋላ ነው እነዚህ የለቀቁት ሚዲያዎች ራሱ ኑ እስቲ በቃ የተናገራችሁት ነገር እንደዚህ ነው ኑና እኛ ጋር ይህን ነገር አቅርብ የሚል ሚዲያ መጥቶ ነበር። ግን እኛ የደረሰብን ጉዳት የሚካስ አይደለም። አሁንም እንኳን ሚዲያ ላይ ወጥተን የእነሱን መልስ በመመላለስ ቀር አይደለም፣ ምንም ቢደረግ በሕግም እነሱ የሚገባቸውን ፍርድም ቢያገኙ ይሄ ሆን ተብሎ ታቅዶበት የተደረገ የስም ማጥፋት ወንጀል ነው። የሚካስም ነገር ሆኖ አይደለም፣ ግን መስመር እየጣስና አካሄዱ እየጨመረ እየጨመረ እኛም ዝም ማለታችን እያስጠቃን ስለመጣ ነው ወደ ህግ ሄድ ነው። ያው ክርስቲያን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ያል መድኃኔ ዓለም እና መንግስት ደግሞ መቅጣት የሚችለውን በመንግስት ህግ ደግሞ መሄድ ያለበትን ማስኬድ ስላለብን ነው። የክስ ሂደቱን ስንጀምር የሀሰት ስም ማጥፋት ብቻ አይደለም የደረሰበት። ቀለል አድርገነው የስም ማጥፋት ብቻ ሳይሆን የሀሰት ውንጀላም አለበት። ልክ እኛን በወንጀል የሚያስጠይቁ የሚመስሉ አይነት ውንጀላዎች ከሰው ጋር የማህበሩ እንዲጠላ ያ ግለሰብ እንዲጠላ የሚያደርጉ፣ ከዛ በላይም ደግሞ በጣም በተደጋጋሚ ንግሰ ነገስትም ለ17 ጊዜ ታስረዋል። ማህበሩም እንደዚሁ በተለያየ የሀሰት ምስክርነት እኔም አንዷ ነኝ ምራ ከታሰር ነው እና ይሄም የሚሆነው ማህበሩ ላይ በሚወራው የሀሰት ወሬ ነው። አሁን ላይ አሁን ይህንን ዓመት ደግሞ በተፈጠሩት ደግሞ እየባሱ በመጡት ላይ ነው ክስ የመሰረት ነው እና የሚዲያም የግለሰብም ተከሳሾች አሉበት፣ ከማህበሩም ላይ ደግሞ በዚያ ያሉ ከሳሾች አሉበት። ይሄንን የፍርድ ሂደት መጀመሪያ የጀመርነው ወንጀሉ በተፈጸመበት ክፍለ ከተማ ላይ ነበረ። አንደኛው ልደታ እና ቂርቆስ ላይ ነበር። ይሄንን ፍርድ በክፍለ ከተማ ደረጃ የጀመርነው። ይሄም እየሄደ ተጠርጣሪዎቹም ተጠርተው ቃላቸውን ሰጥተው የፍርድ ሂደቱ ወደ መደበኛ ለመከፈት የሚሄድበት ጊዜ አንደኛው ጉዳይ ቂርቆስ የነበረን case በሽምግልና እንድንፈታ ጠይቆን ነበረ አቃቢ ሕጉ። መጀመሪያ እዛው ፖሊስ ጣቢያ ላይ ባለበት ተከሳሾችም እኛም ከሳሾች በተቀመጥንበት ያንን የእርቅ ሂደት አድርገናል። ግን አልተስማሙም። እኛ ባስቀመጥነው ይቅርታ በየሚዲያቸው ላይ ያንን ይቅርታ እንዲጠይቁ እኛንም ይቅርታ እንዲጠይቁ ነበር። ይህም ባለመስማማታቸው ምክንያት የእርቅ ጊዜ ፈረሰ። እንደገናም ደግሞ በድጋሚ አቃቢ ሕጉ በመሀል ሽማግሌ ያስቀምጣችሁ ይህንን ሽምግልና ፈጽማችሁ እንድትመጡ ክስ ከመሆኑ በፊት የሚል መመሪያ ሰጥቶን ስለነበረ እኛም ደግሞ ደስ ብሎን የተቀበልነው፣ ምክንያቱም ክርስትና ነው። ወደ ክስ ሄድ ነው ተገደን ነው። በዚህ የሚያልቅና እነሱ በይቅርታ እያደረጉትን ያለውን ይሄ ተደራጅተው የሚሰሩትን በ group የሚሰሩትን የስም ማጥፋት ውንጀላ ማቆም ከቻሉ ክሱን አንቀጥልም ብለን ተስማምተን ሽምግልናው ላይ ተገኝተናል። አርፍደውን ቢገኙ በትዕግስት ጠብቀን ያለውን ነገር ተነጋግረናል። የእኛ ቅድመ ሁኔታ የነበረው ይቅርታ ጠይቀዋል። የጠየቁበትም አግባብ አለ፣ ያልጠየቁበትም አለ። እንደገና ደግሞ እኛ ከይቅርታውም ውጭ ደግሞ እዛው ሚዲያቸው ላይ የሰሩትን ነገር ይቅርታ እንዲጠይቁ ነበር። ምክንያቱም እኛ ብቻ አይደለንም ይቅርታ የምንጠየቀው፣ እኛ ተጽዕኖ የተፈጠረብን ህዝቡ ላይ ነው። እነዚህ ሰዎች እኛ ጋር እነሱን የሰሙ በጣም ብዙ ሰዎች ናቸው ማህበሩን የጠሉት፣ ማህበሩን ክፉ የተናገሩት። በእነሱ ምክንያት ነው እኛን ክፉ ተናግረው እግዚአብሔርን የሚያሳዝኑት በማያውቁት ነገር ህዝቡና ህዝቡ ያንን ማወቅ ስላለበት እዛው ሚዲያ ላይ ይህንን ይቅርታ እንዲያደርጉ ጠይቀናቸዋል። እነሱም ስላልተስማሙ የሽምግልና ሂደቱን ትተን ክሱን ለመቀጠል ተገደናል ማለት ነው። ከዚህ ይሄ ነገር ደግሞ አንድ ሁለት እያለ አልቀርም። በተለያየ ሚዲያ የስም ማጥፋቱ ሂደት እዛው ተከታታይ ስለቀጠለ ይህንን ነገር ጠቅለል አድርገን ወደ ፌዴራል ጠቅላይ አቃቢ ሕግ ወስደን አሁን ፌዴራል ወንጀል ምርመራ እንዲጠራ ሆኗል ማለት ነው። አሁን የምታዩትም ሂደት የፍርዱ ሂደት ነው። መጀመሪያ መደበኛ ከመከፈቱ በፊት እነዚህ ሰዎች ይጠሩና ይጠየቃሉ። ቃል ታውቁታላችሁ ብዬ አስባለሁ የፍርድ ሂደቱን እና ይሄንን ተከትሎ ነው እየሄደ ያለው። ይሄ ክስ እኛ እንደ ማህበር በግልም ደግሞ ስማችን እየተጠራ የተሰደብን ሰዎች ከምንም በላይ ደግሞ እንደ ድርጅት ንግድ ፍቃድ አውጥቶ ግብር እየከፈለ ላለፉት 5 ዓመት ማህበረሰቡን እያገለገለ ያለ ድርጅት ነው። እንዲሁም ደግሞ አዲስ ደግሞ አሁን በ2 ዓመት የሆነው ድርጅት አለን እና እዚህኛው ላይ እንዳትሄዱ እንደውም የጋዜጠኝነትን ራሱ ስነ ምግባር ባለፈ ደረጃ እንግዳ አድርገው ከሚጠይቁት ሰዎች ጋር በመስማማት አዎ እዛ ቦታ እንዳትሄዱ እንደዚህ እንዳታደርጉ እየተባለ ከስርዓት የወጣ እኛን መከላከል ነበር። ያ ደግሞ ትልቅ ጉዳት ነው የፈጠረው፣ የማይካስ ጉዳት ደግሞ አለ፣ የማይካስ ጉዳት ነው ድርጅቶቹ ላይም ሰዎቹም ላይ የፈጠረው። ምክንያቱም ሆን ተብሎ የተደረገ ነገር ነው እና ብዙ ሰዎች አሁን ራሱ እኛ ጋር መጥተው የሚገለገሉ ሰዎች ይጠይቁናል። እኛ የምናውቀው ይሄ ነው፣ የሚነገረው ይሄ ነው፣ እናንተ ለምን ምንም አትሉም? የሚያቀንን ሰው ሊያጠፉት አልቻሉም። ምክንያቱም ማንነታችንን ለረጅም ጊዜ የገነባ ነው ጥሩ ስም ስላለ ማለት ነው ከእግዚአብሔር ጋር። የሚመጣውን ሰው ግን እየፈራ እንዲመጣ፣ አብሶ አዲስ የሚመጣ ሰው እየፈራ እንዲመጣ ነው ያደረጉብንና በጣም ከባድ ጊዜ ነበረ ያሳለፍነው ያንን በሚወሩት ወቅቶች ማለት ነው። አሁንም ቢሆን በደንብ ያ ነገር ተጽዕኖ አድርጎብን ነው ያለው። እኛ ጋር ተቀጥሮ የሚሰሩ ሰዎችንም ሁሉ ጭምር ማህበርተኛም አብሮን ይሰራል፣ ማህበርተኛ ያልሆነም ሰው ደግሞ አብሮን ይሰራል እና እነሱን ራሱ በየሚኖሩበት ቦታ በጣም ብዙ ጥያቄ አለባቸው። እነሱ የሚመልሱትን መመለስ ቢችሉ ማለት ነውና በዚህ ልክ እኛ ቀና ብለን እንዳንሄድ ስራችንን እንዳንሰራ የተደረገብን ነገር ስለነበረ ነው ወደዚህ ክስ ሂደት የመጣ ነውና አንደኛውም ድርጅቱ ከዛ ሌሎችም ስማቸው የተነሱ ከሳሾች ናቸው። የግል ስማችን ተነስቶ እና ድርጅቱ ደግሞ እንደዚሁ ስሙ ጠፍቶ በተደረገበት ወንጀል ነው ይህንን የከሰሰው እንጂ ይሄ ነገር ምንም አይነት ሃይማኖታዊ ሌላም አይነት ገጽ የለውም። የሃይማኖት ጥያቄ ቢኖረው ሰው በጣም ተደጋግመን ተናግረናል። ላለፉት 10 ዓመት ይሄ ማህበር ንግሠ ነገሥታት እንተ ማርያም ዘኢትዮጵያ መልእክት ሲያስተላልፉ ኑና አናግሩን ብለናል።
እኛ ሙሉ ሆነን በተዋህዶ አምነን ቆመናል። የሚመጣ ሰው አሁንም እናናግራለን። ይሄ አሁን ግን የያዝነው ጉዳይ ግን የሃይማኖት ጉዳይ አይደለም። ይሄ እነዛ ግለሰቦች እኛ ላይ ወንጀል ሰርተዋል። እኛ ለዛ ወንጀል ደግሞ በህግ በሚሄድ በሚመጠየቅ በህግ በአግባብ ጥያቄ ጠይቀን ነው ያለው። ይሄ እንዲሰምርበት እንፈልጋለን። እንቀጥላለንም ደግሞ ማለት እኛ ሃይማኖቴ ብሎ የተቀመጠ ሰው መከበር አለበት። እኛ ህግ አክብረን ነው ያለነው። እኛ ጥቃት ሊደርስብን እኛ ላይ አይገባም። እንኳን እኛ ላይ ማንም ሰው ጥቃት እንዲደርስበት አንፈልግም። ዝም ማለት ደግሞ በዚህ ልክ ይህን ሁሉ ዓመት የሚያስጠቃ ከሆነ ህግ ደግሞ የሚያደርገውን ነገር ቅድስት ሀገር ኢትዮጵያ ላይ ራሱን የቻለ ህግ የህግ ስርዓት አለና ያ እንዲጠይቃቸው ከዚህ በኋላም እንዲቆም ሌሎቹም ደግሞ እንዲህ የሚያስቡ አሁንም ደግሞ ቀጥለው ያሉ ደግሞ የቅርብ ጊዜም ደግሞ የሆኑ ያሉ አሉ። እነሱንም ደግሞ ይዘናል እንቀጥላለን። እኛ እንኳን ማህበሩ ራሱ ቤተክርስቲያኑንም የሚጠቃን ህዝብም በህግ ለመከላከል ነው የቆምነው ከራሳችንም አልፈንና ይሄ ነገር ይቀጥላል። እነሱም ደግሞ በዚህ ምክንያት ስም ማጥፋታቸውን ይሄንን እያደረጉ ያሉትን ነገር እንዲያቆሙ ነው ይሄንን እያደረግን ያለ ነው። ተጨማሪ እህትና ወንድሞች የሚሉት ካለ እነሱ ጋር እንሄዳለን።
እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዝእትነ ማርያም ክብር ለእሷ ይሁን። ኃይለ ሚካኤልና ወለተ ሰማዕት እግዚአብሔር ያክብርልን። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ይኸው ሁለቱም እንግዲህ ያብራሩት በጥቂቱ ይህን ይመስላል ማለት ነው። እንግዲህ እኔ ጋር ደግሞ ምንድን ነው ሁልጊዜ ባለፉት እኔ አገልግሎት ከጀመርኩ ጊዜ አንስቶ ምስል ቀረጻ መለቀቅ ከጀመረ አንስቶ እንደውም ወለተ ሰማዕት እንዳሉት ከሜዴ ከጀመረ ጊዜ ጀምሮ ሚዲያው ምን ሰራ? ባለፈው ጋዜጣዊ መግለጫ ላይ እኛ ጠርተን ነው ሚዲያውን ልናስረዳ የሞከርነው እና ይሄ ማህበር እዚህ ጋር ያለ ማህበር የዓለምን ነገር ትቶ በውጭ ያለውን ትቶ እዚህ ሀገር ውስጥ ያለውን ነገር ሁሉ ለሀገሬ ብሎ የቆመና ሀገር ወዳድ የማህበር አባላት እንዳለኝ ማሳወቅ እፈልጋለሁ። ሃይማኖት አክባሪ፣ ስነ ምግባር ያለው ህብረተሰብ ነው ያለው እዚህ ጋራ። ጨዋ ህብረተሰብ ነው። ስነ ስርዓትን ፍርሃ እግዚአብሔር የተሞላው የማህበር አባላት ነው ያሉን እዚህ ጋር እና ምን አይነት ትውልድ እንዲመጣ ነው የምንፈልገው? ልጆች ያለንን የልጅ ልጆች ያሉ አላቸው እና በርቀትም ሆኖ ደግሞ ይህን ማህበር ተስፋ የሚያደርጉ የማህበሩ አባላትን እርምጃ የሚጠባበቁም አሉ እና ከሜዴ ጀምሮ ባሏን ገላለች ወዘተ እንደዚህ አይነት ነገሮች አጽም ህፃናት እየገደለች አጽም ትቀብራለች የሚላል እና እኔ ብዙ ነገር መቋቋም እችላለሁ ማለት እንደ መንፈሳዊነቴ እንደ አገልግሎቴ ብዙ ነገር እችላለሁ ብዬ ብዙ ጊዜ እናገራለሁ እና እንደማልከስም ደግሞ ብዙ ሰው ያውቃል። ያንን እየተጠቀሙ ነው የሐሰት ነገሮች የሚበተኑት። የመጀመሪያ ጊዜ እንደውም ማርያም ነኝ ብላ አለች የሚለው ነገር ነው እና በስመ አብ በጣም ነው ይሄ ነገር ያስደነገጠኝና እንደው በጣም ያስጨነቀኝ። ግን ይሄ ነገር እየተባባሰ መጥቶ ምንድን ነው ከዚህ የወጡ የማህበሩ አባላት የሐሰት ስም ማጥፋት እኔን ከኔ ጋር እያያያዙ ማህበሩ አባላትን እንዲሁም ልጆቼን የወለድኳቸውን ልጆቼን እንዲሁም ከምንም በላይ ደግሞ በአሁን ሰዓት በጣም ውስጤ የገባው ነገር የስዕለ ማርያም በአደባባይ ላይ መቃጠል አንዱ እኔንም ራሱ ፍቃድ እግዚአብሔርን በመጠየቅ ፍቃድ አግኝቼ ይሄንን ነገር የክስ መስመር እንድዘረጋም ፍቃድ እግዚአብሔር መጠየቅ አለብኝ። የእግዚአብሔርን ፍቃድ ሳልጠይቅ መጀመር ስለማልችል በስውር ያለውን እኔ በአይን የሚታየውን አንቺ ተብዬ ይሄን አገልግሎት ተሰጥቶኛል። እኔ እዚች ሀገር ስመጣ ዓለማዊ የኢትዮጵያ ፍቅር ወይም በእንግሊዝ ሀገር የነበረኝን ነገር ትቼው እዚህ ጋር ስመጣ ሀገሬን ወድጄ ሀገራቸውን ከሚወዱ ህብረተሰብ ጋር ነኝ ያለሁት። ብዙ ሰው ሀገሬን እወዳለሁ ይላል፣ ግን በተግባርም ደግሞ አብረውኝ እየሰሩ ፍጹም ልንሆን አንችልም፣ ማንም ፍጹም ስላልሆነ ማለት ነው። አገራችን ላይ ለውጥ ማሳየት የምንፈልግ ያለንን ብር ህዝብ ላይ መሰራት አለበት ብለን የምናምን ይሄ የመንፈስ ቅዱስ ስብስብ ነው። እግዚአብሔር ነው የሰበሰበን። በዚህ አድራሻ ነኝና ኑልኝ ብዬም ጠርቼው ሳይሆን ይሄ እግዚአብሔር የሰበሰበን ነው። አለማመን ህዝብ መብቱ ነው፣ ግን እውነታው ምንድን ነው የሚለውን ህዝብ እንዳያውቅ ይቺ ሀገር ሰው ያስፈልጋታል።
ነገሮችን ሰፋ አድርጎ የሚያይ ትውልድ ያስፈልጋል። ነገ ምን አይነት ትውልድ ይመጣል የሚለውም ደግሞ ያሳስባል፣ በእንደዚህ ሁኔታ ከቀጠለ ማለት ነው። እና አሁን እየተናፈሰ ያለው ያው እህተ ማርያም ከሳለች፣ ሃይማኖታዊ ነገር ቅስቀሳ፣ ተነሱ፣ ተነሱባት፣ ዝመቱባት፣ እንዲሆነ እኮ ከሌ እየተባለ ስም እየተጠቀሰ ይሄ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የርትዕት ተዋሕዶ ምዕመናንን ላይ ተጽዕኖ ለመፍጠር ወይም ደግሞ እዛ ጋር ያለውን ህብረተሰብ ያልሆነ ነገር ውስጥ ለመክተት አሁንም ሚዲያው እየተንቀሳቀሰ ነው ብዬ ነው ማምነው። ማለት እውነትና እውነትን መመስከርም አለብን። ይሄ ማህበር አንድ ሰውን እስር ቤት ከቶ ወይም ፍርድ ቤት እያመላለሰ እያሰቃየ መቀጠል የሚፈልግ የማህበር አባል የለኝም፣ እኔም አይደለሁም፣ እንደዛም አይደለንም ስንጀምር። እና በንግግር እናምናለን፣ ነገሮችን ቁጭ ብሎ በመወያየት እናምናለን። ወለተ ሰማዕት ሄራን እንዳስረዱትም በዚህ ሽምግልና ላይ እኔም እህተ ማርያም ተገኝቼ ነበረ። አሁን ስማቸው እየተጠቀሰ ያለ ወንድም አሁን በብዙ በሚዲያ ላይ ማለት ነው፣ አቶ ነጋሽ ያው ብዙ ጊዜ ስማቸው እየተነሳ ስላለ ማለት ነው። ግን እሳቸው ብቻ አይደሉም የታሰሩት፣ በእስር ቤት ላይ ያሉት ሌሎችም አሉ እንደዚሁ። ወለተ ሰማዕት ቅድም እንደተናገሩት በቴሌቪዥን ጣቢያ ሁሉ ሳይቀር ነበረ፣ የተረጋገጠ ወሬ አይደለም የሚተላለፈው ያለው። እና እኔ እንደ ኢትዮጵያዊነቴ ይሄ ነገር ለትውልዱ ያሳስበኛል። በእንደዚህ አይነት የሐሰት ነገሮች በህዝብ ላይ ሲሰራጩ ማለት እኔ በመንፈስ ቅዱስ ተመርቼ ነው የማስተላልፈው መልእክት። አለማመን መብት ነው፣ አለመቀበል መብት ነው። መሳደብ፣ ያልሆነ ስም መስጠት ግን አይቻልም። ይሄ መቆም ስላለበት ማለት ነው። ይሄ ደግሞ ትልቁ እገዛ እያደረገ ያለው ሚዲያው ነው። ይሄን ነገር እየተባበረ ያለው ሚዲያው ነው። እኛ በመረጃና በማስረጃዎች ሚዲያ ላይ ከተለቀቁ በኋላ በተግባር እዚህ ቦታ ላይ እየተመጣ ወይም የስራ ቦታ ላይ እየተመጣ ወይም ደግሞ የስራ የማህበሩ አባላት መኖሪያ ቤት ድረስ ሁሉ ዘረፋ እየተካሄደ በመውጫ በመግቢያቸው ሁሉ የሚደረጉት ነገሮች ሚዲያው ምን ያህል እገዛ እያደረገ እንደሆነ ማለት ነው። የኢትዮጵያ ሕዝብ ከጎናችሁ ነው እያላቸው እነዚህን ሰዎች እየተፈጸመ ያለው። እንደውም በአካባቢ ላይ በዚህ የዛሬ 7 ወር 8 ወር አካባቢ ወረዳ ፖሊስ ጣቢያ ሄጄ ስም ዝርዝሮች ሰጥቻለሁ። የሰጠሁበትን ምክንያት እዚህ አካባቢ እነዚህ ሰዎች ከታዩ እኔም እርምጃ ስለምወስድ የአካባቢ ፖሊስ ጠንቅቆ መጀመሪያ እንዲያውቅ አድርጌያለሁ ማለት ነው። ይሄ በጽሁፍ ለአካባቢ ፖሊስ፣ ለ community ፖሊስ ደብዳቤ ጽፈን ስም ዝርዝሮች ሰጥተናል። ይሄንንም ያደረግንበትን ምክንያት ሚዲያው በጣም እየተባበረ ስለሆነ እዚህ ጋራ ሲመጡ ሚዲያው የሚያየው ነገር የለም። ሚዲያው ማድረግ ያለበትን ጨርሷል። ከዛ በኋላ እነሱ ደግሞ በአካል ደግሞ መጥተው ማድረግ ያለባቸውን እዚህ ጋራ ይደረጋል ማለት ነው። ስለዚህ አንድ ነገር ከተፈጠረ በኋላ እህተ ማርያም አደረገች የሚባል ነገር ስላለ ለዚህ ነው ቀደም ብዬ የማህበሩ አባላት እዚህ ቦታ ላይ መተን የምናደርጋቸውን የጸሎት ስነ ስርዓት መንፈሳዊነታችንን ነገሮች ለማሰናከል ከውጭ ጀምረው እንቅፋት የሚሆኑትን ቢመጡ ምን ያህል ራሴን መከላከል እንዳለብኝና እዚህ ጋራ አምነን የመጣን ሰዎችን ላይ የሚደረጉ ነገሮችን ማስቆም እንዳለብኝ፣ ሌላ ነገር በአስማቷ እንደዚህ ያደረገች ምናምን የሚባል ነገር አለና ያ እንዳይሆን በአካባቢ ፖሊስ፣ አካባቢ ህብረተሰቡ ሁሉ እንዲያውቅ ምን አይነት እርምጃ እንደምወስድ ከ7 ወር ማጋነን ከ8 ወር በፊት በደብዳቤ አስገብቻለሁ ይሄን ነገር ማለት ነው። እርምጃ እንደምወስድ እዚህ ጋር ከመጡ እንደማለቅ አሳውቄያለሁ። እና ሚዲያው በጣም በስራችን ላይ በቪዲዮ ማስረጃዎች አሉ። ምን እየተደረገ ሚዲያው ከለቀቀ በኋላ በስራ ተቋማት ላይ እየመጡ፣ በስራ ተቋማችን ላይ ቪዲዮ ካሜራዎች አሉን። እነዚህ ካሜራዎች ማስረጃዎች ናቸው።
ምን አይነት ነገር ነው ዛሬ ሚዲያው እየሰራ ያለው? እዚህ ጋራ ከዚህ ቀደም እንደተናገርኩት እኔ እንደ መንፈሳዊነቴ የምቋቋማቸውና የምችላቸው ነገሮች ይኖሩኛል። ማህበሩም እንደዚሁም። ግን ከዛ ባለፈ ግን ምንድን ነው እየተደረገ ያለው የሚለው እግዚአብሔርን ቁጣ ውስጥ የመክተት ስራ ነው። እኛ ደግሞ እግዚአብሔር ቁጣ እንዲያመጣብን አንፈልግም። ንስሐ፣ ጾም፣ ጸሎት፣ እግዚአብሔር እርስ በርስ ፍቅር እንድንሆን የሚፈልገው ነገር፣ በመነጋገር ነገሮችን እንድንፈታ የሚፈልገው ነገር አለና በዛ ላይ እኛ በጣም ትልቅ ትልቅ ሰፊ የሆነ አይምሮ ነው ያለን። ለዚህም ነው አቶ ነጋሽ ሽምግልና የዛሬ 7 ወር ቀርበው ነበረ። ፖሊስ ነው ይሄን ሀሳብ ያመጣው። ቀጥታ ይሄ ጉዳይ ፌዴራል አልደረሰም። እኔ በጣም የሚገርመኝ ነገር እህተ ማርያም ፌዴራል ገዛች ብሎ አንድ ጋዜጠኛ ወይም አንድ TikToker subscribe ን ብቻ ስላለው ህዝብ ይዣለውና በቃ ህዝቡን እኔ ያስኩትን ህዝብ በዚህ መልኩ ከነገርኩት በቃ ብሎ የሚቆጣጠር፣ ይሄ ደግሞ ህዝብ ደግሞ መነዳት የለበትም ማለት ቆም ብሎ ማሰብ አለበት። የነዛን ወገን እንድትሰሙ ብዙ እድል ሰጥተናል። ሰምታችኋል። እዛ ጋር የሚናፈሰውን ወሬ የኛ ደግሞ ይሄን ይመስላል እንላችሁ ነው። ዛሬ የስዕለ ማርያም መቃጠል ደረጃ ላይ የተደረሰው እኛ መታገሳችንና እኛ መንፈሳዊ ስለሆንን አይከሱም ምንም አያመጡም የሚል አካሄድ ስላለ ነው። አሁን ዝም ብንል ቀጥታ የማህበሩ አባላት መኖሪያ ቤት እየተካሄደ ቤንዚን እየተርከፈከፈ ክብሪት እየተጫረ ሊነድ ነው ማለት ነው። እኔ ብዙ ጊዜ ምንድን ነው የምለው፣ ሀገሬ ሰው የላትም ብዬ እላለሁ። ሰው ስለሌላት እንዴት እግዚአብሔር ተጠይቆ ምን ማድረግ አለብን? እዚህ ምድር ላይ ፈጥረህናል እንድንኖር፣ ጊዜም ሰጥተህናል፣ እድሜም ሰጥተህናል። ስለዚህ በጊዜና በእድሜያችን በተሰጠን የጊዜ የመኖር እድል የተሰጠንን ጊዜ እንዴት ተጠቅመን ምን ታሪክ ሰርተን እንለፍ የሚለው ያሳስበኛል በጣም ማለት ነው። ብዙ ተማርን የሚሉ አሉ። እንዳልኩት ሚዲያውን ተቆጣጥረው ያሉ ወንድሜ ነው፣ አብሮ አደጌ፣ የስራ ባልደረባዬ ብለው ብዙ ነገር ይላሉ። ታዲያ ምን ነው ሽምግልናው ላይ በሚቀርቡ ሰዓት የቀረበላቸውን ጥያቄ እውነት እናንተ እንግዲህ ይህን ያህል ቅርበት ካላችሁ እንዴት እሳቸው ሽምግልና ላይ እንደቀረቡ ይሄን እንዴት አልነገሯችሁም? ይሄንን እንዴት እሳቸው አላስረዷችሁም? ሽምግልናው ላይ ፖሊስ በጉዳዩ በፖሊስ በአዲስ አበባ ፖሊስ እጅ ላይ በነበረ ሰዓት ነው ፖሊስ ይሄንን ነገር ቁጭ ብለን በእርቅ እንድንፈጽመው የጠየቀን። እኛም ደግሞ እሺ ብለን ያንን ቁጭ ብለን ተወያይተን ለመጨረስ ፈቃደኞች ነበርን። እንግዲህ አቶ ነጋሽ የሰጡን ማብራሪያ ራሳቸውን መጠየቅ ትችላል እንደማያደርጉት እኛን እዛ ጋር ወጥተው ይሄ ስህተት ሰርቻለሁ ብለው ቃል በቃል ብለዋል። ማስረጃ አለን እኛ ቃል በቃል ስህተት ነው የሰራሁት ብለው ተናገሩት ነገር አለ። ይሄን የተናገሩትን ቃል ግን ህብረተሰቡን ስለበከሉብን በራሳቸው ሚዲያ ላይ ወጥተው ይቅርታ እንዲጠይቁ ነው የጠየቅነው። አይታሰብም ነው ያሉት። ቃል በቃል አለን እኛ ይሄ ድምጽ ቀረጻ ማለት ነው። ህብረተሰቡን ዝም ብሎ መጋለብ አግባብ ነው ብዬ አላምንም። መጀመሪያ ካላወቃችሁ ወደ እሳቸው ሄዳችሁ ይህን ጥያቄ መጠየቅ አግባብ ነው ብዬ አስባለሁ። እኛም እርቁን መልካም ነው እንፈልገዋለን፣ ደስ ይላል። ይሄ ኢትዮጵያዊነትም ነው እናምንበታለን። ግን እንደውም የእርቁንም ቦታ እሺ ብለን ያስተካከልነው እኛ ነን። እሺ እርቅ ነው የሚፈልጉት ደስ ይለናል ብለን ቦታ አርፍደው ሁሉ መጥተው ያን ሁሉ ተቀብለን ከዛም በኋላ እኔ ያው ከሳሽ እህተ ማርያም ናት የሚል ነገር ስላለ እንግዲህ የማህበሩ አባላት በከፍተኛ ጥቃት የደረሰበት ህብረተሰብ ነው። በሚዲያ ላይ የሚወራው ብቻ አይደለም እንዳልኳችሁ፣ በአካል ቤት ድረስ በመምጣት የስራ ቦታ ላይ በመሄድ የሚደረጉ ነገሮች ስላሉ ነው። ሚዲያው እያገዘ እንዳለ፣ ሚዲያው ይሄንን ነገር እያበረታታ እንዳለ እኛ ከዚህ በፊት እንደ መንፈሳዊነቴ ምን ብዬ ጠይቄያለሁ? በነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ላይ ከእግዚአብሔር መላኬንም መጠየቅ የሚፈልግ አባት ወይ ልምጣ ወይ መምጣት ትችላላችሁ ብዬ ተናግሬያለሁ። በዚህ ምንም አይነት ምላሽ የለውም።
ስለሌለው ትክክል እንደሆነም ያው ግልጽ ነው። እኛ 364 ዓመት ብለን በምንለው 12 ወር ዓመተ ምሕረቱም 2023 ዓመተ ምህረት ላይ ነን ያለነው። አዲስ ዓመትም መጋቢት ነው የሚለውን እኔም ደግሞ ከመንፈስ ቅዱስ ታዝዤ የማስተላልፋቸውን መልእክት ለሕዝብ እንቅፋትም መሆን ከሆነ፣ አይ ስህተት አለሽ ብላችሁ የምትሉኝ ከሆነ ጥሩኝና ልምጣ ወይም ኑ ብዬ ጋብዤ አውቃለሁ። በዚህ ላይ የተደፈነ ነው። ምንም አይነት ምላሽ የለውም። ስለዚህ ምንድነው ስድብ ነው ያለው ማለት ነው። መቀጥቀጥ ነው ያለው። እኔ መረታት እንደሌለ በተደጋጋሚ ነግሬያለሁ ማለት ነው። ግን ለምን እንደዚህ አይነት ሚዲያዎቻችሁን የያዛችሁትን ህዝብ ለምን የተሳሳተ ነገር እየተናገራችሁ ህዝቡን ያልሆነ ነገር ውስጥ ትከቱታላችሁ? ምን አይነት ውሸት ነው? እኔ ወደ አስራ ምናምን ጊዜ ስታሰር እኮ ቀጥታ ሚዲያ ላይ የተናገርኩትን ነው ጥያቄ ፍርድ ቤት የሚቀርብልኝ። አልክድም ብያለሁ ነው የምለው። እግዚአብሔር መንፈስ ቅዱስ ልኮኛል ብዬ ነው የምናገረው። ምንም ምክደው ነገር የለኝም። አሁንም በዚህ ወንድም እንዳልኩት እሳቸው ብቻ አይደሉም፣ የእሳቸው ሚዲያ ብቻ አይደለም፣ ሌሎችም እንደዚሁ ጥያቄ አለባቸው እና የግለሰብም እንደዚሁም ሚዲያ ላይ መጥተው ገና ደግሞ የሚቀጥልም ጉዳይም እንደዚሁ አለ። እሱ ላይ እኔ ነኝ፣ ያ የሚቀጥለው ጉዳይ ላይ እኔ ነኝ። አሁን ግን የያዙት ይህንን ጉዳይ የማህበሩ አባላት ናቸው። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ትልቅ በስራቸው ላይ ተጽዕኖ፣ ከቤተሰብ ተጽዕኖ፣ ከስራቸው ሁሉ ራሳቸውን አግለው የወጡ የማህበሩ አባላት አሉኝ። በዚህ ሚዲያ በሚለቀቁት ምክንያት እኛ አሁን መነሻችን ኢትዮጵያ ይሁን እንጂ ገና ከኢትዮጵያ ውጭ ያሉትን በሙሉ የትም አገር ቢሆኑ በህግ አግባብ ጉዳያችንን ጀምረናል። ኢትዮጵያስ ብቻ አይደለም፣ የትም ዓለም ሆኖ በየትኛውም ዓለም ሆኖ እዚህ ጋራ የሚናገረውን የማህበሩ አባላትን በህግ እንደሚያስጠይቀው የትም ሀገር ቢኖር ህግ አለ፣ ህግ አለ። ስለዚህ ያን የህግ አግባብ ሁሉ ጀምረናል። ኢትዮጵያስ ብቻ አይደለም፣ እንቀጥላለን። Europe እንገባለን፣ አሜሪካንም እንገባለን። ማንሄድበት የለም፣ እንቀጥላለን። ስርዓት ማስተማር አለብን። መንፈሳዊ ነን። እንደ መንፈሳዊነታችን ህዝብ አለማመን መብቱ ነው፣ አለመቀበል መብቱ ነው። መሳደብ ግን ከስድብም አልፎ ደግሞ በአካል መጥቶ በድንጋይ ልውገራችሁ፣ ልደብድባችሁ ምን ስለሆነ የፈለግነው ማመን መብታችን ነው። በእምነታችን ላይ ጥያቄ አለው ደግሞ ከተባለ ኑ ብለን ጠይቀን ወይ እንምጣ ብለናል። ስለዚህ ያ ነገር ሁሉ ከዚህ የወጡ የማህበሩ አባላትን ሚዲያው ተጠቅሞ እልሁን እየተወጣ በጣም በጣም የሚገርም ከሰው ልጅ የማይጠበቁ ስድቦች ማህበሩ እያስተናገደ ያለና ይሄ ከ9 ወር በፊት የተጀመረ የክስ ሂደት ነው። በጣም ብዙ ጊዜ ወስዶብናል። እውነት እኛም ደግሞ በቃ ብንተወስ እያለን በቃ እግዚአብሔር ይቅር ባይ ነውና እኛም ይቅር ማለት አለብን በሚል ብዙ ነገር አላልተነው ነበር። ማጥበቅ አለብን የሚለውን መመሪያ ግን እኔ ነኝ እህተ ማርያም ትእዛዙን የሰጠሁት በትክክል። ምክንያቱም ስርዓት የት ድረስ እንደምንሄድ ዓለም ማወቅ አለበት። እንዳልኩት ቁጭ ብለን በመወያየት እናምናለን፣ በይቅርታም እናምናለን። የይቅርታን መንገድ ሄደናል። ምናልባት እናንተ ስለማታውቁ ይሆናል። አንዳንዶች ሊያውቁ ይችል ይሆናል፣ ሊነግሯችሁ አይፈልጉም። ጥላቻ ብቻ መፍጠር ነው የሚፈልጉት። እናንተ ላይ የሐሰት ተነሱ እንጂ እንደዚህ በሏቸው፣ ሃይማኖት እየነኩባቸው። የሃይማኖት ጥያቄ አይደለም። አቶ ነጋሽ ላይ የተነሳው ጥያቄ የሃይማኖት ጥያቄ አይደለም። ጠቅላላ እዛ ጋር የተከሰሱት የሃይማኖት ጥያቄ አይደለም፣ የግለሰብ ጥያቄዎች ናቸው። በግለሰብ የሚሆኑ የቪዲዮ ማስረጃ አለው፣ የሰው ማስረጃ አለን። በስራቸው ላይ የተፈጠረውን ነገር ሁሉ በቂ ማስረጃ አለን፣ በቂ ሰነድ አለ። ይህንን ለማሳየት ለፍርድ ቤቱ ለማሳየት በቂ ነገር አለ። አሁን ትንሽ ጫፍ ተይዞ ማህበሩ እንዲህ ነው፣ እሷ የራሷን ነገር እያራመደች የእኛን አባቶች እየሰደበች ምናምን የሚባለው ነገር እኔ በቤተ ክህነት ሁሉ ተከስሼም አውቃለሁ።
አባቶችን ሰደበች ተብዬ ማለት ነው። ስድብ ማለት ምን ማለት ነው? ስድብ ማለት በአሁን ሰዓት እየተካሄደ ያለው ነገር ነው። ስድብ ማለት አጸያፊ ቃላቶች እየወጡ ከዛም አልፈው ተርፈው ደግሞ በተግባር በአካል እየተመጣ የማህበሩ አባላት መኖሪያ ቤት እየተዘረፈ ከመኖሪያ ቤቱ ወጥቶ ስራ ቦታው ላይ እስኪሄድ ድረስ ሌባ እየተላከ፣ ማጅራት መቺ እየተላከ፣ ስልክ እየተወሰደበት በስራ ቦታ ላይ በቅርቡ ራሱ በቅርቡ አመልክተናል ለፌዴራል ፖሊስ በስራ መውጫችንና መግቢያችን ላይ ምን እየተካሄደ እንዳለ ማለት ነው። አሁን እውነት መንፈሳዊ ነን ብሎ የሚያስብ ማህበራዊ ድረገጾች ካላችሁ፣ በስተጀርባ ያላችሁ ሰዎች ካላችሁ መንፈሳዊ ህይወታችሁ ምንድን ነው? እውነትን ተናገሩ እኮ ነው የሚለው። እና እውነት ስለ እውነት ነው መናገር መመስከርም ያለባችሁ። ጥላቻን ብቻ ነው የምትዘሩት ያላችሁት፣ ውሸትን ነው የምትዘሩ ያላችሁት። እውነታው ግን ይሄ ነው። በሽምግልና ይሄ ዛሬ ፌዴራል ፖሊስ ጉዳዩን ከመያዙ በፊት ቁጭ ብለን እንወያይ፣ እሺ እንታረቅ ብለን ቁጭ ብዬ እኔ በሽምግልና መሀል ሆኜ ተገኝቻለሁ። እዚህ ጋር ኃይለ ሚካኤልም ተገኝተው ነበረ በሰዓቱ፣ በዛ ሰዓት ወለተ ሰማዕትም ሌሎችም እንደዚሁ ተገኝተናል። ምንድን ነው ያደረግነው እኛ? ለምንድን ነው እንደዚህ አይነት ተጽዕኖ ሚዲያ ላይ ወጥታችሁ የምትፈጥሩብን ነገር ብለን ተናግረናል። ስህተት ነው ብለው አቶ ነጋሽ አምነዋል። ያ ማስረጃ አለን እጃችን ላይ። ሚዲያ ላይ ወጥተው ይቅርታ ጠይቁ አላደርገውም ብሏል። ከፈለጋችሁ ከነሱም ከናንተም አድርጌ ሚዲያ ላይ ላወያያሉ። እኛ ውይይት አይደለም የምንፈልገው፣ ውይይት አንፈልግም። እኛ ከዚህ ከማህበር የወጣ ሰው ቃለ መጠየቅ አይደረግለት አላልንም። እኛ ያንንም እናግትም ብለንም አናቅም። ግን በጣም ያለፈ ኢትዮጵያዊነትን የማይመጥን የሰውነትን የማይመጥን ፍጹም የሆነ ጥላቻ ጋዜጠኛ በስተጀርባ የጋዜጠኛ ባለሙያነቱን የሰበረ እንደዚህ ኢትዮጵያ ጋዜጠኛ የላት ኢትዮጵያ ሰው የላትም ብዬ የምለው እስከዚህ ድረስ ነው ያየሁት። ፍጹም የሆነ ጥላቻ። ለምን ጥላቻ ተፈጠረ? ይሄ ዘመን አዲስ አዲስ ሃይማኖት መሰረቱ አዲስ ሃይማኖት አልመሰረትንም። የጥንት የተክለ ሃይማኖትን ሃይማኖት ነው የያዝነው። ዘመኑም ደግሞ መጽሐፍ ቅዱሳዊ የሆነ ነው። ይሄንን መሟገት የማይችሉ ሰዎች እኔ ወደፊትም ይሄ የክስ ሂደት በጣም የኢትዮጵያ ሕዝብ ይመለከተዋል፣ ትመለከቱታላችሁ። በጣም ጥሰን ነው የምንሄደው ማለት ነው። እስከዛሬ ድረስ የነበሩኝ እስሮች በስተጀርባ ላይ ገንዘብ ያላቸው ሰዎች እህተ ማርያምን ሙሉ በሙሉ ማጥፋት የሚፈልጉ ብዙ ሩጫና ብዙ የደከሙ ናቸው። አሁንም አንዳንድ ቲክቶክ ላይ እየተወጣ የሚተላለፉትን ነገሮች እንደ ማስረጃ ይዘናቸዋል አሁን ድረስ ማለት ነው። በአቶ ቢኒያም በቅርቡ የተላለፈውን ነገር ሁሉ ይዘናቸዋል እንደ ማስረጃ። እንደ አንድ መንፈሳዊ የእግዚአብሔር ሰው የተባለ ቃለ እግዚአብሔር የሚያስተምር እንዴት ጥላቻ በአንድ ግለሰብ ላይ ጥላቻ ተፈጥሮ ህዝብ በጥላቻ እንዲነሳ ይደረጋል? ከኔ ጎን ደግሞ ብዙ የማህበር አባላት አሉ። እኔም ደግሞ የልጆች እናት ነኝ። ምንድን ነው እንዲፈጥር የተፈለገው? ምንድን ነው? ያንን ሃይማኖታዊ ጥያቄ መመለስ ስላልቻላችሁ አሁን እየተደረገ ያለው ድብድብ ነው ማለት ነው። ምንድነው አሁን ስልጣን ላይ ያሉት እኔ ላይ እንዲነሱብኝና እኔን አንድ ነገር እንዲያደርጉ እንዴ? የኔ ፌዴራል ቅዱስ ሚካኤል ነው። እኔ የማምነው በእግዚአብሔር ነው። ለምድራዊ ሕግ ተገዛ የሚለውንም ይሄ እኔም የማህበሩ አባላትም ያንን እናምንበታለን፣ እንቀበላለን። ዝምታችን በጣም እየጣሰ ሄደ። ነገ ለልጆቻችን ምን ያህል መንገድ ማሳየት እንዳለብኝ ግዴታ አለብኝ ብዬ አምናለሁ። ከዚህ ወደፊትም የእግዚአብሔር አገልጋይ ሆነው እዚህ ምድር ላይ ሲመጡ አንተ ጠንቋይ፣ አንተ እንዲህ እየተባሉ መሰደብ ያለበትን ሁሉ ለማስቆም አይደለም የኛን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያን ብቻም ሳይሆን ወደፊት ከእግዚአብሔር መንፈስ ቅዱስ ተልከው የሚመጡትን ለሕዝቡ ተደራሽ ሊያደርጉ የሚፈልጉትን ሰዎች እየተመቱ የሚቀመጡትን እሱኑ ለማስቆም ነው የምታገለው ማለት ነው። እንደማስቆመው ደግሞ እኔ ሙሉ እርግጠኛ ነኝ። እንዳልኩት ኢትዮጵያ ውስጥ ብቻ አይደለም ይሄ ክስ፣ ከኢትዮጵያ ውጪ ሁሉ ጀምረናል ማለት ነው።
የትኛውም ሀገር ኢትዮጵያ ትችላለች። ኢትዮጵያ ውስጥ ቁጭ ብለን መቆጣጠር እንችላለን። ኢትዮጵያ ውስጥ ሆነን ተሰደቡ የሚለን የትም ሀገር ሚዲያህንና እንትንህን መንገድህን ከፍተህ እንደፈለክ እዚህ ጋር ያለውን ህዝብ ማበሻቀጥ አትችልም። በህግ ትጠየቃለህ። ያለህበት ሀገር በፍርድ ቤት እናቆምሃለን። ምክንያቱም የሰው ልጅ እግዚአብሔርን እንደማይፈራ ግልጽና ግልጽ ሆኖ ስላየ ነው ማለት ነው። አሁን እህተ ማርያም አንድ ነገር ባደርግ በጥንቁልናው አደረገች እንደምትሉኝ ምንም ጥርጥር የለኝም። ስለዚህ በህግ አግባብ ነው የምመጣው ማለት ነው። በህግም ደግሞ እንደማሸንፍ ሙሉ ሆኜ የማውቀው በቂ ማስረጃዎች ስላሉኝ ማለት ነው። ያለፉት ከሜዴ እስር ቤት አንስቶ እስካሁን ድረስ እውነቴን ነው የምለው፣ አንድ ሚዲያ ተስቶት እንኳን እኮ አንድ መልካም ነገር እኮ ስለዚህ ማህበር አውርቶ አያውቅም። ይሄ ማህበር እንደ አቅሙ ፍጹም ልንሆን አንችልም፣ ደካማ ጎን ይኖረናል። ግን ለሀገራችን የቆምን ቤቱን፣ ትዳሩን፣ ህይወቱን ሁሉ ትቶ የተሰበሰበ ነው ያለው። ሀገር ወዳድ፣ በዚህ ዘመን ሀገሩን የሚወድ የማህበር አባል ማግኘቴ ለኔ ኩራት ነው። ኢትዮጵያዊም ሊኮራበት የሚገባ ማለት ነው። እና ዛሬ ይሄንን ማሳሰቢያ ወይም መግለጫ ስንሰጥ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭ ያለ የማህበሩ አባላት እንደውም ኢትዮጵያዊነትን ኢትዮጵያዊ ፍቅር ያለው ሰው ሁሉ ሊነሳ ይገባል። ዛሬ በኢትዮጵያ ሚዲያዎች ላይ በኢትዮጵያኖች ላይ የሚደረጉ ነገሮች በመላው ዓለም ያለ በቲክቶክም ይሁን በድረገጽ የሚተላለፉ ስድቦች ኢትዮጵያዊነትን የማይመጥን ስድባችን፣ ስርዓታችን ሁሉ ኢትዮጵያዊነታችን ያስናቅን፣ የኢትዮጵያ ሕዝብ ክርስቲያን መንፈሳዊነትን ያጣ ነውር፣ ባለትዳር ልጆች ያላቸው ናቸው እንደዚህ ወጥተው የሚሳደቡት። ይሄ ኢትዮጵያዊነታችን አይወክልም፣ አይወክለኝም። እኔ ስለማይወክለኝ ጥግ ድረስ የትም ዓለም ይሁን ማለት ነው እችላለሁኝ፣ እንችላለን። ህግ ተቀምጧል። እንግዲህ አውሬው እንግዲህ ዓለም የምትተዳደርበትን ህግ አጽድቋል። በዛች መንገድ እንመጣለን። አውሬው በሚመጣበት አውሬው በሄደበት መንገድ ሁሉ እየሄድኩኝ አምላኬን ማስከበር እፈልጋለሁ። አምላካችን ያከበርን ለምንድን ነው የምንሰደበው? እመብርሃንን ስለምንወድ ለምንድን ነው የምንሰደበው? እንዳልኩት አለማመን መብት ነው። ሁሉም የራሱ የሆነ አስተሳሰብና የሁሉም የራሱ የሆነ አመለካከት ይኖረዋል። እኛ ይሄንን አቋም ይዘናል፣ እንቀጥላለን። ይሄ ነገር ደግሞ መቆም አለበት። አዎ ኢትዮጵያ ውስጥ ብቻም ሳይሆን ከኢትዮጵያም ውጪ ያሉትን በህግ አግባብ ሂደት ጀምረናል። ያም ደግሞ ይቀጥላል። እኔም አነ ንግስተ ነገስታት ተማርያም ዘኢትዮጵያ እንደዚሁ በህግ የምጠይቃቸው ሚዲያዎች፣ ግለሰቦች እንደዚሁ ይኖራሉ። በጣም ስለበዛ አደብ ስርዓት መያዝ ስላለበት ማለት ነው። ይሄ ነገር እንግዲህ ይሄንን ስናስተላልፍ አስተውሎ የሚያደምጠን ህብረተሰብ ይኖራል ብዬ አምናለሁ። ነገሮችን የሚያመዛዝን ህዝብ ይኖራል ብዬ አምናለሁ እና ወደፊትም ምን አይነት ኢትዮጵያ ነው የምንፈልገው? እኛ ምን አይነት ትውልድ ነው ኢትዮጵያ ውስጥ መኖር ያለበት? ህብረተሰብ እንዴት ሆኖ ይኑር አገሩ ላይ? ሰው እግዚአብሔር አድርጎ ሲፈጥረን በምድራዊ ህግ ተገዙ ሲለንም እኮ እየተቀጠቀጣችሁ እየተረገጣችሁ አለ መብታችንንም እያስከበርን የምንሄድበት ነገር መኖር አለበት። አለማመን መብት ነው። አምኜበታለሁ። የማህበሩ አባላት እዚህ ቦታ ላይ የሚመጡ ከዚህም ውጪ ያሉ ይሄን ነገር አምነንበት ነው የተሰባሰብነው። ለምን አመናችሁ ውጡ የሚል ነገር ሊኖር አይገባም። በባሎች ላይ በሚስቶች ላይ በመኖሪያ ቤት ሁሉ በመሄድ እጅ እየጎተቱ እስከ መድረስ ድረስ የደረሰ ነገር ሁሉ አለ። በቅርቡ ፖሊስ ድረስ ሁሉ የወሰድኳት ግለሰብ አለች። ፖሊስ ጣቢያ ሄደሽ አመልክቺ እስከ ማለት ማለት ነው። እዚሁ ሚዲያ ላይ እየመጡ የሚናገሩ ሰዎች የሚያደርጉት ተጽዕኖ በመኖሪያ ቤት ድረስ እየተኬደ ማለት ነው። ስለዚህ እውነታውን ማወቅ የሚፈልግ ሰው በግልጽ በፊት ለፊት መጥቶ መጠየቅ የሚችለውን ለመመለስ ዝግጁ ነን። ግን አሁን የሚባለው የሚነገረው ነገር እውነት እንዳልሆነ እንዲታወቅ ነው። በእርግጥ እኔ እዚህ ላይ ነጋሽ ላይ እኔ እህተ ማርያም ቆሜ የከሰትኳቸው ነገሮች የለም። ተቋሙ በትክክል የማህበሩ አባላት በትክክል እሳቸውን ብቻም ሳይሆን ሌሎችን ሚዲያው እንደዚሁ ጥያቄ አለበት። ስለዚህ ያ ለምን ይሆናል እያላችሁ ነው እየተከላከላችሁ፣ የነዛ ሰዎች መብት መረገጥ አለበት፣ የምትሉት በጣም ቆም ብላችሁ ነገሮችን እንድታስተውሉ ነው የማሳስበው። እግዚአብሔር ይስጥልኝ። የምትሉት ካለ?
ምናልባት የነጋሽን ነገር ስናነሳ እሱ ድርጅታችን ላይ የፈጠረው ተጽዕኖ ወደ መንግስት መስሪያ ቤቶች ሁሉ የሄደ ነው። በሚገርም ሁኔታ ሰው መጥተው ከመንግስት መስሪያ ቤት ተልከው መጥተው HIV በሽተኛ ያለበት ሰራተኛ እናንተ መሀል አለ ወይ፣ የውጭ ዜጋ ሰራተኛ አላችሁ ወይ የሚል ጥያቄ ጠይቀውናል። ማለት እኛ ህጋዊ ሆነን ብቃት ማረጋገጫ ኖሮን በየ3 ወሩ በየ6 ወሩ የተመረመሩ ሁሉም ከምግብ ጋር ንክኪ ያላቸው ሰራተኞቻችን ሁሉ ተመርምረው በየጊዜው እየመጡ ይቆጣጠሩናል ላለፉት 5 ዓመታት ማለት ነው። ግን ልክ ይሄ ከተላለፈ በኋላ የመንግስት አካላት ሁሉ መጥተው እንደገና document እያሳየን ነው ስናስረዳ የነበረው። እንግዲህ ምን አይነት እንደሆነ አስቡት እናንተ። በምግብ ቤትም ደረጃ ድረስ በግለሰብ ደረጃ እየመጡ አሁን ተከሳሽ የሆኑትን ሰዎች ስም እየጠሩ ረብሻ ለመፍጠር የሚሞክሩ ብዙ ሰዎች ነበሩ። መረጃም ያለን ክስም ፖሊስ ላይ ያቀረብን ይዘንም ራሱ ለፖሊስ የሰጠናቸውም ሰዎች አሉ፣ ይህን ሲያደርጉ ማለት ነው። እንደገና ብጥብጥ የሆነ ትንሽ ነገር አንስተው ላለመክፈል ወይ ቤቱን ለመበጥበጥ የሚሞክሩ እስከ መጨረሻው ስንሄድባቸው ደግሞ የእነዚህ የተከሳሽ ሰዎች ስም የሚያነሱም ሰዎች ነበሩ እና በዚህ ልክ እኛ ላይ መውጣት መግባት እስከማንችል ድረስ ሰው አንቀው ገለዋል ተብለን እንዴት ነው ቤታችንን በሰላም ወጥተን መግባት የምንችለው? በዚህ ልክ አይነት የሚያስተላልፉ ሚዲያዎች የእናንተ አብሮ አደግ ስለሆኑ ከእናንተ ጋር አብረው ስለሰሩ ጥፋታቸው በሕግ መጠየቅ የለባቸውም ማለት ነው። ግዴታ ከሃይማኖት ጋር መገናኘት አለበት ማለት ነው። አዎ በቃ ሃይማኖተኞች ነን። ሃይማኖተኞችን ብንሆን እኛ የማንንም ሃይማኖት አልነካንም። እግዚአብሔርን ፈርተን ሕግ አክብረን ያለን ሰዎች ነን። የምትጠይቁን ነገር ካለ እንደ ሃይማኖት ትጠይቁን አላችሁ። በሕግም የሚያስጠይቀን ካለ እንቀጣለን። እንምከራችሁም ካላችሁ እንመከራለን ደስ ብሎ። ከዛ ውጭ ግን ለምንድን ነው የምንነካው? ለምንድን ነው ስራችንን የማንሰራው? ለምንድን ነው እንደዚህ ጋር በሰላም ገብተን ወጥተን የማንገባው? ይህንን ተጽዕኖ የሚያደርግብንን ሰው መክሰሳችንስ ደግሞ ለምንድን ነው ግር የሚላችሁ? እናንተ የምታውቁት ሰው በህግ አይቀጣም ማለት ነው? ማለት ብዙ ሰዎች እያየን ስለሆነ ነው። እናንተ ስለምታውቁት አያጠፋም ወይ ምንድን ነው ብሎ እኮ ማየትም እኮ ይጠይቃል እኮ። ምን ተደርገው ነው እነዚህ ሰዎች ሲጠየቁት? አሁንም እኮ ቀጥሏል እኮ። አልፈው ተርፈው እኛ አምነን የአምላክ እናት ናት ብለን አምላክን ይዛ የተሳለችን በጸሎት ተይዞባት ወንድሞቻችን የሳሉልንን ወላዲተ አምላክ እኛ አይኗን የምናያትን ወላዲተ አምላክ ዲያቆን ነኝ የሚል ሰው ሚዲያ ላይ ሲያቃጥል እኮ አብራችሁ አጨብጭባችኋል፣ አብራችሁ አይታችኋል። ያንን እንኳን አይቶ እንኳን አንድ ሰው እንኳን ሁለት ሰው ወጥቶ እንዴት ዲያቆን ስለ ማርያም ያቃጥላል? በቃ ምናልባት መልኳ ላይ አሳለሷ ላይ ጥያቄ ካላችሁ ይሄ የሊቃውን ጥያቄ ነው። እኛ ደግሞ የሳሉት ልጆች መልስ ይሰጣሉ፣ እኛም ያቅማችንን መልስ እንሰጣለን። ግን እኛ አምነናል። በቃ እኛ ወላዲተ አምላክ ናት ብለን አመንን። በትክክል እሷን ባትመስልም ትቀርባለች ብለን አመንን። እንዴት ሰው የሚያምንበትን ነገር ማቃጠል አተላለፍን ማለት እኛን ተሰደብን፣ ታሰርን፣ ተፈታን፣ በየስራ ቦታችን የሁሉ አይነት ተጽዕኖ መጣ። አሁን ደግሞ እኛ ዝም በማለታችን ምናልባት ደግሞ የህግ ሂደቱ ጊዜ በመፍጀቱ ምክንያት ጸጥ ያልነው ስለመሰለው ህዝቡ ነው እዚህ ድረስ የደረሰው ማለት ነው። እና ዛሬ ያኔ ስለ ማርያም ስትቃጠል ዝም ያለ ህዝብ ዛሬ አንድ ጋዜጠኛ ታሰረ ተብሎ በዚህ ልክ ማህበሩ ላይ መንጫጫት አግባብ አይደለም ብለን እናምናለን። አሁንም ሁሌም አሁንም ስታስተላልፉ ማሳሰብ የምፈልገው ነገር ምንድን ነው፣ ይሄ ነገር ያስጠይቃል። አሁንም ሌሎቹ ሚዲያዎቹ ላይ ያቀረቧቸውም ግለሰቦች ሌሎቹም የተጠየቁት የሚናገሩትን አግባብ ትችት ከሆነ አንድ ነገር ነው፣ የሀሳብ ሙግት ችግር የለውም። ግን ዘለፋ፣ ስድብ አሁንም የምታቀርቧቸው ሰዎች አላችሁ። እነዚህን ሰዎች በመደገፍ እኛን የምትሰደቡ ሰዎች አላችሁ። ዝም አንልም። እንደ በፊቱ ዝም እያለን አንታሰርም፣ ዝም እያለን አንሰደብም። እዚህ አፋችሁን እናንተም እንድትጠብቁ በህግ አግባብ የሚኖር ንግግር እንዲኖረን እናሳስባለን።
እግዚአብሔር ያክብርልን። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ብዙ ተጽዕኖች እንደደረሱብን ነው ለማሳወቅ የሞከርነው። ለ7 ዓመት የነበረውን ተጽዕኖ አሁን ደግሞ ወደ ቀጣይ ምዕራፍ መሸጋገራችን። ስለዚህ ማህበሩ የያዘውን ዓላማ አልሳተም። አሁንም በዓላማችን ነው እየሄድን ያለነው። ወደፊትም ዓላማችን ስተን የምናቆመው ነገር የለም። ምክንያቱም ይህ ማህበር በወላዲተ አምላክ የሚመራ በመንፈስ ቅዱስ የሚመራ ማህበር ስለሆነ ማለት ነው። ስለዚህ ወደ ቀጣይ ምዕራፍ የተሻለ ነገሮችን ለኢትዮጵያ ሕዝብ ይዘን እንደምንመጣ፣ ምንም አይነት ውጊያ ቢገጥመን እሱንም ጥሰን አልፈን የተዋሕዶን ሕግና ስርዓት አክብሮ ማስከበር የሚለውን ዓላማችን እንደምንፈጽም ምንም የሚያጠራጥርም ነገር እንዳልሆነ ለማሳሰብ እንወዳለን። ስለዚህ በዓለም ላይ የምትገኙ የማህበሩ አባላት በዚሁ ጠንክራችሁ በጸሎትም እየበረታችሁ ከማህበሩ የሚተላለፉ መልእክቶችን የተከታተላችሁ በጋራ ሀገራችን ለማልማት ተዋሕዶ እምነታችንን ጥንት ታሪካችንን ለመመለስ የምናደርገውን ጥረት ያው እንቀጥልበታለን ማለት ነው። ለህዝቡ ደግሞ ማስተላለፍ የምፈልገው ነገር ምንድነው? ህዝቡ የሚነገሩ ነገሮች በማስተዋል፣ በጸሎት በመጠየቅ፣ በመመርመር ነገሮችን ብንቀበል መልካም ነው። እንዲሁ ዝም ብሎ የሚለቀቁትን ነገሮች የምንቀበል ከሆነ ሰው ለገንዘብ ጥቅም የሚከፈቱ ሚዲያዎች አሉ፣ ሰውን ለማወክ የሚከፈቱ ሚዲያዎች አሉና በዛ ሁሉ ተጠልፎ የመውደቅ ነገር ስለሚኖር ምንድን ነው እየተባለ ያለው፣ ከተዋሕዶ አስተምሮ አንጻር ይሄ ነገር እንዴት ይታያል? ሰው ቀጥታ የሚሳደብን ሰው አሁን ቀጥታ የምንቀበል ከሆነ እኛ የተዋሕዶ እምነት ተከታዮች አይደለንም። ዝም ብሎ ሰውን የሚከስ ሰው የምንቀበል ከሆነ የተዋሕዶ እምነት ተከታዮች ልንሆን አንችልም። ምክንያቱም የሚነገሩትን ነገሮች መመርመር እንዳለብን የተሰጠን መንፈሳዊ ጸጋም ስለሆነ ማለት። ስለዚህ እውነትን ከሐሰት ለመለየት የመመርመር ተግባራችንን ማከናወን፣ በጸሎት የመጠየቅ ስርዓት ቢኖረን፣ መጽሐፍትን የማንበብ፣ የጥንት ኢትዮጵያውያን እንደዚህ አይነት ስርዓት አለን ወይ፣ እንደዚህ አይነት ምግባር አለ ወይ የሚለውን መርምረን መልካም መልካሙን እንድንቀበልና ይሄም ደግሞ የማህበሩ ዓላማ ህዝቡ በምግባር እንዲኖር ማድረግ መሆኑን ለማሳሰብ እንወዳለን። ወደፊትም እንደተባለው ይቀጥላል ይሄ ነገር፣ ማህበሩ ዓላማውን አይስትም፣ ይቀጥላል። ብዙ የምንሰራዎች ስራዎች አሉ፣ ብዙ ያቀድናቸው እቅዶች አሉ እና ማህበሩ ኢትዮጵያን ትንሳኤዋን ለመፈጸም ጠንክሮ እንደሚሰራ ለማሳሰብ ያክል ነው።
መልካም። ኃይለ ሚካኤል ወለተ ሰማዕት፣ እኔም ንግስተ ነገስታት የማህበሩን ሀሳብ በጥቂቱ ለመግለጽ ሞክረናል። አቋማችንን፣ አካሄዳችንን ምን ይመስላል የሚለውን በትንሹ እንግዲህ ይህንን ይመስላል። አሁንም አይ ትክክል አይደላችሁም፣ እንደዚህ ብታረጉስ፣ ይሄስ ለምለው ጥያቄም ለመመለስ እኛም ዝግጁ ነን ማለት ነው። በቃ ህዝብ በተሳሳተ ነገር እንዳይሄድና ቆም ብሎ ነገሮችን ግራና ቀኝ እንዲያዩ ነው የምንጠይቀው። ምክርም ለሌሎቹ መመከር አለባቸው ብዬ አስባለሁ። ዝም ብለው ገና ለገና subscribe ይዘናል ብለው ህዝቡን በእኛ እጅ ነው ብለው ዝም ብለው የሚነዳ ህዝብ መቆምና ማስተዋል መጀመር አለበት። ኢትዮጵያዊ አንድ ሰው በነገረው ብቻ ሳይሆን ነገሮችን ትክክል ነው አይደለም፣ ሁለት የሆነ ሚዛናዊ እይታ ያስፈልጋል። ከዚህ በፊትም ጋዜጣዊ መግለጫ ስንናገርም ይሄን ነገር አስተላልፈናል እና ይሄን ይመስላል። እንዳልኩት ጥያቄ ያለው ጥያቄያችሁን ለመመለስ ዝግጁ ነን። ምንም ወደኋላ የምንላቸው ነገሮች የሉንም። ከዚህ ማህበር የወጡ የማህበሩ አባላትን በተመለከተ ግን ምንም አይነት ጥያቄ እነሱን በተመለከተ አስፈላጊ ነው ብለን አናምንም። ሁሉንም በህግ አግባብ የያዝናቸው ጉዳዮች ስላሉ ማለት ነው። ግን ስለ ማህበሩ ማወቅ የምትፈልጉ፣ አንዳንድ ጥያቄዎች ያሏችሁን እኔም ሁሉም በትዕይንተ መስኮቱ ሁሉ ያሉ ይሄን ለመመለስ እንደ አቅማችን እንሞክራለን ማለት ነው። እግዚአብሔር ይስጥልን ስላዳመጡን። በዚሁ ፈጸምኩ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም። ይምሐረነ ወይሣሃለነ፣ በርትዕት ተዋሕዶ ሃይማኖት ያጽናነ።
ዘኢትዮጵያ።